ባልዚን ለቆዳችን ለፊታችንም ሆነ ለማንኛውም ቆዳችን እርጥበትን ይሰጣል፣ ድርቀትን ይከላከልልናል። በጣም ለሚያስቸግራችሁ ብትጠቀሙት መልካም ነው ብዬ ነው የማስበው። ኮልጌት ደግሞ በፊታችን ላይ በቆዳችን ላይ የሚገኙትን ጥቋቁር ነገሮችን በአስቸኳይ በፍጥነት ውልቅ አድርጎ ጽድት ያለ ቆንጆ የሆነ ቆዳን ያጎናጽፈናል ማለት ነው። ሰላም ለእናንተ ይሁን ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። Like እያደረጋችሁ ቪዲዮውን እስከ መጨረሻ ተከታተሉ ዘንድ በትህትና ጠይቃለሁ። እዚህ ጋር የምታዩት ኮልጌት አለ። ኮልጌት የጥርስ ሳሙና ማለት ነው። እንደገና ደግሞ ሎሚ አለኝ፣ ቫልሲን አለኝ። ቫልሲን እንግዲህ እኔ የተጠቀምኩት ይሄኛውን ነው። Original ቫልሲን ካገኛችሁ ተጠቀሙ። ይህን በአጋጣሚ ሳገኝ ይህን ይዤ መጣሁ ማለት ነው። እና ይሄም አሪፍ ነው። በነገራችን ላይ ይህም ያው ነው፣ ቆንጆ ነው ማለት ነው። እነዚህም ባልዚንና ሶስቱን ግብአቶች በአንድ ላይ አድርጌ እንዴት እንደምሰራና ከነ አጠቃቀሙ በደንብ አስረዳችኋለሁ። እስከ መጨረሻው አብራችሁን ቆዩ። አመሰግናለሁ። በጣም ቆንጆ ነው። ጥቅሙንም አጠቃቀሙንም አሰራሩንም አብሬ አስረዳችኋለሁ፣ አብሬ አብራራላችኋለሁ በቻልኩት መጠን። እንግዲህ ኮልጌት እንደምታዩት ከጥርስ ሳሙና አልፎ ለፊታችን ቆዳ፣ ለእጃችን ቆዳ ይሆናል ማለት ነው። ይህን የውጭ ሀገር ዜጎች ሲጠቀሙት አይቼ ነው እኔ የተጠቀምኩት። ተጠቅሜው ለእኔ ስለጠቀመኝ ለእናንተም ደግሞ share ላድርጋችሁ ብዬ ነው ውድ ቤተሰቦቼ። እንግዲህ ከዚህ ትንሽ ነው የምናደርገው፣ አናበዛም። ፊታችንን የሆነ በቃ እንዴት ነው የሆነ በቃ አለ አይደለ ስፍት አድርጎ ነው የሚይዝላችሁ ስትቀቡት ማለት ነው። ታዲያ ወደ አይናችሁ እንዳታስጠጉ። እኔ የማደርገው ትንሽዬ ነው እንደምታዩት፣ በጣም በትንሹ ለአንዴ እንኳን የሚሆን ያክል ነው የምሰራው። ሰርቼ አላስቀምጥም። ሁለቱም ተቀማጭ ስለሆኑ ከላዩ ላይ እያነሳን መጠቀም እንችላለን፣ በቀላሉ ቀላቅለን ማለት ነው። እና ሎሚ ደግሞ እኔ ሁል ጊዜ እጠቀማለሁ። ሎሚ በጣም በትንሿ ነው የምናደርገው፣ ቢያንስ ሁለት ጠብታ፣ የእንባ ጠብታ ታውቃላችሁ አይደል? ያክል ነው የምጠቀመው። ለምን እንዳይበዛ ማለት ነው። ባልዚኑ ይሄንን ይመስላል። ከዚህ ላይ አንድ ማንኪያ የሻይ ማንኪያ የምትሆን ነው የማነሳው፣ አላበዛም። ለአንዴ ለፊት የሚሆን ማለት ነው። እናንተ ከፈለጋችሁ በዛ አድርጋችሁ ሰርታችሁ መጠቀም ትችላላችሁ። እኔ ለአንድ ቀን ስለሆነ ነው። ግን ከስር ከስር እየሰራን ብንጠቀም መልካም ነው። ባልዚኑ ለቆዳችን እጅግ በጣም ብዙ ጥቅሞች አሉት። የአይናችን ስርስር የጠቆረውን ከፊታችን ላይ ጥቋቁር ነገሮችን ባልዚንም ያነሳል። ብቻውን ራሱ ብትቀቡት እነዚህን ጥቅም ይሰጣችኋል። እንደገና ደግሞ ደረቅ ፊት ላላችሁ እንደኔ ባልዚን በደንብ ቀቡ። ቀብታችሁ ማታ ጠዋት መታጠብ ትችላላችሁ ብቻውን ማለት ነው። እና ድርቀት ላለበት የቆዳ እርጥበትን ያጎናጽፋል። በጣም ቆንጆ ነው። ሎሚ እንግዲህ ትንሽዬ ነው የማደርገው፣ በጣም በትንሿ ማለት ነው። ጠብ ነው የማደርገው፣ ብዙ አላበዛም። ካልፈለጋችሁ መተው ትችላላችሁ። እኔ ለፊቴ ሎሚ በጣም ስለሚስማማኝ ነው የምጠቀመው። ጽድት ያደርግልኛል። እንደገና ደግሞ ሎሚ በፊታችን ላይ ባክቴሪያዎች ካሉ ለአይናቸው የማይታዩ በነፋስ ምክንያት መጥተው የሚጠራቀሙ ትናንሽ ቆሻሻዎች ሊኖሩ ይችላሉ። እነሱን ጽድት ያደርግልናል። ጥቁር ነጠብጣብ ካለ እንደዚሁም ብጉር ካለ ደግሞ ያጠፋላችኋል። ለምን ለብጉር ይሄ ስለሚያቃጥለው ማለት ነው። ቁስል ላይ እንደዚህ ሲደረግ ሎሚ በጣም ስለሚያቃጥል ያጠፋል፣ ሳይበዛ ማለት ነው። አገኘን ብላችሁ በጣም እንዳታበዙ። እንደዚህ እንደምታዩት ጠብታ ነው እኔ የተጠቀምኩት። ከፈራችሁ አለመጠቀም ትችላላችሁ። ከዛን የምናደርገው ምንድነው? ሁሉንም በአንድ ላይ ቀስ ብለን ማዋሃድ ነው። እንዲታያችሁ ነው ሰፋ ባለ እቃ ላይ ያደረኩት። የኛው ቀይ ስለሆነ ነው።
ቀዩ ስለሆነ ነው የተጠቀምኩት ኮልጌቱ ማለት ነው። ቀይ ሆኖ ሲታያችሁ ሌላ ነገር እንዳይመስላችሁ ራሱ ነው፣ ሌላ አይደለም። በደንብ አድርጋችሁ አዋህዱት። በደንብ ሲዋሃድ የሁሉንም ጥቅም በአንድ ላይ እናገኛለን ማለት ነው። ሶስት ነገሮች ናቸው ያደረግኩት፣ ሌላ ምንም ያረኩት ነገር የለም። እንግዲህ ሶስቱንም በቤታችን እናገኛቸዋለን። ሶስቱን ባታገኙ ሁለቱን መጠቀም ይቻላል። ቫልዚንና ይህንን ኮልጌቱን ብቻ መጠቀም ትችላላችሁ ማለት ነው። ካላገኛችሁ፣ ሎሚ ካላገኛችሁ፣ እርግጠኛ ነኝ የቫልዚኑ ለሁሉም ነገር ይጠቅማል። ለእጅ፣ ለእግር፣ ለፊት፣ ለተለያዩ በቃ ለቆዳችን ክፍሎች ለሁሉም እጅግ በጣም ጠቃሚ ነው ቫልዚን። የቫልዚን ጥቅሙ እንግዲህ ተዘርዝሮ አያልቅም። ያው አሁን ላይ እንግዲህ ቫልዚን በጣም viral የወጣ ነው ጥቅሙ ማለት ነው። ሁሉም ሰው ያስረዳል። እንደገናም ደግሞ ሄደንም በትንሽ ገንዘብ የምናገኘው ነገር ነው። ጥቅሙ ግን ከሁሉ በላይ ነው በጣም ማለት ነውና ተጠቀሙ። ይሄንን ስቀላቅለው ይሄን ይመስላል። አያችሁት? ነጣ አለ፣ ከቅድሙ ቀላ አለ ማለት ነው። አዎ እንደዚህ በደንብ እናቀላቅለዋለን። እንደዚህ አድርጋችሁ በደንብ ካቀላቀላችሁ በኋላ ከፈለጋችሁ በትንሽ እቃ ማድረግ ትችላላችሁ። ይህን የሚመስለው ደግሞ በደንብ አሳያችኋለሁ። እንግዲህ ባልዚንና ኮልጌት የማያውቅ አለ ብዬ እንትናለም ግን አንጠቀመውም። እስኪ ተጠቀሙት እናንተም እንደኔ እና መስክሩ። እኔም ተጠቅሜው በጣም ወድጄው ነው ወደ እናንተ ያቀረብኩት። እስኪ ሞክሩት እናንተም። ይህን ይመስላል። ያው ለአንድ ያክል እንደዚህ እየሰራችሁ መጠቀም ትችላላችሁ። ስትቀቡ በጣም ወደ አይናችሁ ስር አታስጠጉት። ማለቴ ሁሉንም የፊታችሁን ቆዳ ተቀቡ፣ ግን አይናችሁ ስር ስታስጠጉት እንዳይቆጠቁጣችሁ፣ እንደዚሁም ደግሞ ሎሚ ወደ አይናችሁ እንዳይገባ ሎሚ በውስጡ ስላለ ይሄ ኮልጌቱም ደግሞ እንትን ይላል፣ የሆነ የመቆጥቆጥ ባህሪ ያለው የምታስቀምጡት ፊታችሁ ላይ የምታቆዩት 10 ደቂቃ ብቻ ነው። ስትቀቡ ማሳጅ ስታደርጉ ከዛ በኋላ ደግሞ አንድ 5 ደቂቃ ስተጨረሳችሁ በኋላ ከቆያችሁ በቂ ነው። ምክንያቱም የሆነ እየቆየ በመጣ ቁጥር ይሄ የመቆጥቆጥ ባህሪ ያለው ያን ታዲያ እኔ ወድጄዋለሁ። ምክንያቱም ምንም ነገር ፊታችሁ ላይ አይተውም፣ ውልቅ ነው የሚያደርግላችሁ ማለት ነው። ቫልዚኑ በተለይ ጥቁር ጥቁር አለ አይደለም? ጥቁር እንደዚህ ዝም ብሎ ብልዝ የሚለው እሱን ያነጠዋል ብቻውን ራሱ ማለት ነው ብትቀቡ። እንደዚሁም ደግሞ ከላይ የአይናችሁ ሽፋሽፍት አለ አይደለ? እሱን ራሱ ቀብታችሁ ብታድሩ ማታ ማታ በጣም ቆንጆ ነው፣ ያሳድጋል። በዚህ በየአፍንጫችን በአፋችን ስርስር ያለውንም በደንብ እንቀባዋለን። ውልቅ ጽድት ነው የሚያደርገው፣ እንደ ብርጭቆ የሚያንጸባርቅ ፊት ነው የሚሰጣችሁ መጨረሻ ላይ ስትታጠቡ ማለት ነው። የኔን ቆይ መጨረሻ ላይ ታዩታላችሁ ምን እንደሚመስል አሳያችኋለሁ። እንደዚህ አድርጌ በደንብ ቀብቼዋለሁ። እያንዳንዱ ለጊዜው ስትቀቡት ምንም እንትን የለውም። ትንሽ ቆየት ብላችሁ ግን የመቆጥቆጥ ባህሪ ያለው የዛኔ መታጠብ ትችላላችሁ። ለአሁኑ ግን እንደዚህ በደንብ ማሳጅ ታደርጉታላችሁ። ያው ዮጋ ታደርጉታላችሁ ማለት ነው። ፊታችሁን ከጎንና ከጎን። ያው እንደምትመለከቱት እኔ ወደ አይኔ ስር በጣም አላስጠጋሁትም። ግንባራችሁን እንደዚህ ሽብሽብ ያለውን ስርስሩን እጅግ በጣም ብዙ ጥቅም አለው። ብታነቡ፣ search አድርጋችሁ ብታነቡ ከእኔ የበለጠ ያብራራላችኋል ማለት ነው ጎግል ላይ። እና በጣም ብዙ ጥቅም አለው። ሰርተው ሲጠቀሙ አይቼ እኔም ተጠቅሜዋለሁ ከዚህ ቀደም። ምንም አይነት side effect የለውም ለቆዳዬ። እንደምታዩት ይሄንን ይመስላል ተቀብቼው ቆይቼ ማለት ነው። አሁን እንደምታዩት ይሄንን እንደዚህ ተቀብታችሁ ከቆያችሁ በኋላ አይለቅም በውሃ። በምንድን ነው? በሶፍት ቀስ እያላችሁ ፊታችሁ ሙዥቅ ሳታደርጉ ቀስ እያላችሁ እንደዚህ አያችሁት፣ በሶፍት ታላቃላችሁ። ለምን? ባልዚን ስላለ አይለቅም። የጥርስ ሳሙናው ችግር የለበትም ወይም ኮልጌቱ ይለቃል። ነገር ግን ባልዚኑ ልጥፍ ስለሚል በውሃ ስለማይለቅላችሁ የሞቀ ውሃ ደግሞ ፊታችን ላይ ማድረግ ስለማንችል እንደዚህ አድርገን በሶፍት ማላቀቅ አለብን። ልስልስ ባለ ማለት ቀስ እያላችሁ መጀመሪያ ታስለቃላችሁ፣ ውሃ ሳታስነኩ ማለት ነው። እዩት፣ እየጠረኩት ራሱ ፊቴን እዩት ምን እንዳስመሰለው። እንግዲህ በ10 ደቂቃ ውስጥ እንደዚህ ጽድት ማድረግ ይቻላል። ፍክት ፏ ያለ ነው የሚያደርግላችሁ ፊታችሁን። በተለይ በችኮላ ጊዜ ይህንን እንደዚህ ሰርታችሁ ይህን ውህድ ተጠቅማችሁ መውጣት ትችላላችሁ። በጣም ጠቃሚ ነው። በጣም አሪፍ ነው። ተጠቀሙት እና በደንብ አስለቁ መጀመሪያ። እኔ እንደዚህ እንዳስለቀቅኩት አያችሁ፣ ሳልታጠበው ገና ይሄን ይመስላል። እንግዲህ ከታጠብኩ በኋላ ደግሞ የውላችሁ ፏ ነው የሚያደርገው። በእውነት ነው የምላችሁ፣ እዩት። በጣም ነው የሚያንጸባርቀው ፊታችሁ ወለል ነው የሚያደርግላችሁ። እንዴት ቅልል እንደሚል ልነግራችሁ አልችልም። እንደዚህ እያደረጋችሁ አንዳንዴ ይሄንን መጠቀም ትችላላችሁ። ተጨማሪና ቆንጆ የውህድ አይነት ነው ዛሬ ይዤላችሁ የመጣሁት። እንደምታዩት ፊቴ ወለል ነው ያለው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በመጨረሻም ደግሞ ባለን ክሬም፣ የምንጠቀመው ክሬም ካለ የምትጠቀሙት እናንተ ለፊታችሁ moisturize አድርጉ፣ መቀባት አለባችሁ ማለት በደንብ ስለታጠብ ነው እንዳይዘን። በቃ ፊቴ ይሄን ይመስላል። ሙሽራ ነው የሚያስመስላችሁ። አመሰግናለሁ። ደህና ሁኑልኝ። ቻው።